አዲስ መረጃ ቤተሰቦቻችን፣ አሁን አዲስ የሰማነው እጅግ ልብ የሚሰብር ዜና ልንነግራችሁ ነው የመጣ ነው። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ላቃቸው ከዚህ ዓለም በሞት መለየቱን ሰምተናል። የአርቲስት ዘሪቱ ከበደ የ17 ዓመት እድሜ ያለው የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለያየቱ ነው የተሰማው። በነገራችሁ ላይ ዘሪቱ ከበደ የሶስት ልጆች እናት ነች። ከባለቤቷ ከተወዳጁ የምንጊዜውም የኢትዮጵያ እግር ኳስ ተጫዋች ልጅ ከሆነው መንግስቱ ወርቁ ያገኘችው የመጀመሪያ ፍሬያቸው የሆነው ክርስቲያን ነው። ከዚህ ዓለም በድንገት ማረፉ የተሰማው ክርስቲያን ላቃቸው የ11ኛ ክፍል ተማሪ እንደሆነ ይታወቃል። የዚህ ልጅ ህልፈተ ህይወት ተከትሎ ብዙዎች ብዙ ነገር እያሉ ነው የሚገኙት። ጋዜጠኛ ቴዎድሮስ ተክለአረጋይ በፌስቡክ ገጹ ላይ አንዳንድ ጊዜ ይመጣል ብሎ ጽፏል። እያንዳንዳችን እምነታችን የሚፈተንበት፣ አምላካችንን የምንጠይቅበት፣ ልባችን ለተወሰነ ጊዜም ቢሆን የሚሰበርበት ጊዜ ይመጣል። አንዳንዴ እምነታችንም የማያድነን ይመስለናል። እግዚአብሔር የጨከነብን ይመስለናል። የልጅ በህይወት መለየት እንደዚያ ይመስለኛል። ሟች መቼም ተጎድቶ አያውቅም። ቋሚ ግን ያዝናል። ከማዘንም አልፎ ይሰበራል። ዘሪቱ ድሮም እንደዛ ዝናዋ እንደ መታየቷ የውጭ ሰው አልነበረችም። በከተማ ውስጥ ልጆቿን ገዳም አድርጋ የመነነች ነበረች። መቼም ያሳዝናል። ለአምላክ አስተያየት ቢሰጥ እናት የልጇን ህልፈት ባታይ ባትሰማ የምንጊዜም ምኞቴ ነበረ። ግን እግዚአብሔር የፈቀደውን አደረገ። እህታችን ዘሪቱ መጽናናቱን ይስጥሽ ሲል ከትበዋል። በነገራችሁ ላይ የድምፃዊቷን የዘሪቱ ከበደን ልጅ ህልፈት ድንገተኛ የሚያስብለው ምንድን ነው ልትሉ ትችላላችሁ። በሕክምና ክትትል ላይ እንደነበረ ራሱ አልተናገረችም ነበረ። ለእናቴ በተሰኘው የእናቶች የደብዳቤ ውድድር ማጠቃለያ ላይ ተገኝታ ነበረ። በሂልተን ሆቴል በነበረው ዝግጅት እናትነትና የልጆች ጉዳይ ምን እንደሆነ ሀሳቧን አቅርባ ነበረ። እዚያም ስለ እናትነት ትሩፋት፣ ልጅ መውለድ ማሳደግ ስለሚያመጣቸው ኃላፊነት፣ በእናትነት ውስጥ ወልዳ ያሳደገችውን እናት ስለማየትና ስለመሰል ጉዳዮች በመድረኩ ላይ መልእክቶችን ስታስተላልፍ ነበረ። ማህበራዊ ኃላፊነቴን ተወጣው ብዬ የማስበው በዚህ መንገድም ነው ስትል ተደምጣ ነበረ። አንድ ሳምንት ባልሞላ ጊዜ ውስጥ ደግሞ መታመሙን እንኳን ያልተናገረችለት የበኩር ልጇ የ17 ዓመት ገና ወጣት ልጅ የሆነውን እምቡጥ የሆነውን ልጇን መነጠቋን ሰምተናል። በጣም አስደንጋጭና አሳዛኝ ዜና ነው። እንግዲህ ፈጣሪ ጽናቱን እንዲሰጣት እንማጸናለን። በነገራችሁ ላይ ሶስት ልጆች እንዳሏት ነግረናችሁ ነበረ ቀደም ብለን። የመጀመሪያ ልጇ ዛሬ ማለፉን የሰማነው ክርስቲያን ላቃቸው እድሜው 17 ነው። መንግስቱ ላቃቸው እድሜው 15 ነው። ጸሎት ላቃቸው ደግሞ እድሜው 12ኛ ዓመት ላይ ነው የሚገኘው። ሶስቱም ልጆቿ በጥሩ ሁኔታ እያሳደገች ነበረ። ከዛ በኋላ ነው እንግዲህ ዛሬ ይሄ አስደንጋጩን መርዶ የተሰማው። ከባለቤቷ ጋርም ጥሩ መቀራረብ እንዳላት፣ ከልጆቿ ጋር ጥሩ ጊዜ ማሳለፍ እንደምትፈልግ፣ የእረፍት የሚባለውን ጊዜዋን ሁሉ ለነሱ እንደምትሰጥ ነው የተናገረችው። ብዙ መታየት አልወድም።